ሰላም፣ እንደምን አላችሁ? ዶክተር ያሬድ ነኝ። በዛሬው ፕሮግራማችን የምናየው ወንዶችን በአልጋ ላይ በደንብ ለማርካት ወይንም ካንቺ የትም መሄድ እንዳይችል አድርገሽ መያዝ የምትችይባቸውን ቁልፍ ቁልፍ የሆኑ ወሳኝ ነገሮች አሉ። እነሱን የማካፍላችሁ ነው የሚሆነው። ለቻናሌ አዲስ የሆናችሁ ቻናሌን subscribe ብታደርጉኝ ጠቃሚ ትምህርታዊ ቪዲዮችን ታገኙበታላችሁ። ቤተሰብ የሆናችሁኝ ደግሞ እስካሁን እያሳያችሁኝ ስላላችሁ ትብብር ከልብ ያመሰግናለሁ። ወደ ፕሮግራሙ በቀጥታ ገባለሁ። እሺ፣ እንግዲህ ወደ ግንኙነት ስንመጣ አብዛኛውን ጊዜ ሀበሻዎች ግንኙነት ውስጥ ሲገቡ ያው እንግዲህ ብዙ ጊዜ ይሄ ሚሽነሪ የምንለው position አለ። አልጋ ላይ እሷ ከስር ትሆናለች፣ እሱ ከላይ ይሆናል። በቃ ቢበዛ አንዴ ሊደረግ ይችላል። ከተደገመ በጣም ከበዛ ሁለቴ ነው። ይሄ ደግሞ እንግዲህ ወሲብን በጣም አሰልቺ የሚያደርገው ተግባር ነው። ስለዚህ ከዛ ጋር ተያይዞ በተለይ ባለትዳሮችም አዳዲስ እጮኛሞች የሆናችሁ ፍቅረኛሞች እንዲሁም የትዳር አጋር የሆናችሁ ሰዎች እንዴት በተሻለ መንገድ ጣፋጭ ልታደርጉት ትችላላችሁ የሚለው ነው የምንመለከተው። በተለይ ወንዱ ደግሞ የሚፈልገው፣ በተለይ ወንዶች ብዙ ጥናቶች እንደሚያመለክቱት በተደጋጋሚ ከአንድ ሴት ጋር ብቻ ወሲባዊ ግንኙነት ማድረግ ሊያሰለቸው ይችላል። ስለዚህ ከአንቺ ሌላ ቦታ እንዳይሄድ እነዚህን ወሳኝ ቁልፍ የሆኑ ነገሮችን ተጠቀሚ። At the same time ወንዶችም ለሴቶችም የሚሆን ጥሩ ምክር ነው ማለት ነው። የመጀመሪያው ወሲብ በምታደርጉበት ጊዜ እስቲ ሁሌ መብራት አይጥፋ። እና እንግዲህ ምንድነው መብራት በሚጠፋበት ሰዓት በደንብ አካላቶችሽን ጡቶችሽን እያየ ወሲብ እንዲፈጽም አድርጊው። የተሻለ እርካታ ላይ እንዲደርስ ይረዳዋል ማለት ነው። ራስሽን አሻሺው፣ ነካኪው ጡቶችሽን። እስቲ ምንድነው የተወሰነ dramatic የሆኑ ነገሮች እንደምናገረው ሌላ ጊዜም ሁሌም እንደምናገረው ምንድነው dramatic የሆኑ ነገሮች ያስፈልጋሉ። ምክንያቱም ሁል ጊዜ ተደጋጋሚና አሰልቺ ነገር እንዳይሆን ምንድነው dramatic የሆኑ ነገሮች ያስፈልጋሉ። ለምሳሌ ቆመሽ ሊሆን ይችላል ወይ ቁጭ ብለሽ ሊሆን ይችላል። ጡቶችሽን እየነካካሽ፣ ራስሽን እያሻሸሽ፣ ጸጉርሽን እያወዛወዝሽ ምናምን የተወሰነ ምንድነው play እያደረግሽ በደንብ እንዲነሳሳ ወይም እንዲቋምጥ አድርጊው። ሌላኛው እንግዲህ ወንዶች በጣም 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 ከሴት መስማት የሚፈልጉት፣ በተለይ በወሲብ ጊዜ መስማት የሚፈልጉት ድምፅ ስታወጣ ነው። እንግዲህ ድምፅ ስንል ምንድነው በወሲብ ጊዜ ድምፅ በተለይ አበሻ ሴቶች በተለይ በትዳር መካከል ብዙ ጊዜ በቃ ያው ቢበዛ ትንፋሽ ነው የሚሰማው። ከዛ በተለየ ደግሞ ምንድነው ድምፅ መስማት ይፈልጋል። በደንብ ድምፅሽን ስትሰሚ "Oh baby, come on," like that እንደዚህ የሆነ ነገር ስትዩ፣ እንዲሁም በቃ የተለያዩ ድምፆችን ስታወጪለት መስማት ይፈልጋል። ስለዚህ በወሲብ ጊዜ ድምፅ አሰሚ። ሌላኛው ደግሞ በጣም sensitive የሆኑ spot ኦች አሉት ወንድ ልጅ፣ በተለይ የብልቱ ጫፍ በጣም በጣም sensitive ነው። እሱን በደንብ handle ማድረግ፣ take care ማድረግ ያስፈልጋል። እኔ እውነቴን ነው ምልሽ። በተለይ ይሄ እኔ የምነግራችሁ ነገር ምንድን ነው፣ ይሄ የብልቱን ጫፍ በደንብ take care ማድረግ ከቻልሽ፣ ማሻሸት ከቻልሽ እጅሽ ላይ ሆኖ አንቺ በእጅሽ የነካካሽው ዳንስ ሲያደርግ እንዲሁም በቃ እንዲህ ሲያቃስት ትሰሚዋለሽ። ስለዚህ ያንን ተጠቀሚው ላለው። ሌላኛው ምንድን ነው፣ ወንዶች ብዙ ጊዜ ወሲብን ሲያደርጉ ይሄ fantasize የሚያደርጉት ነገር አለ። ይሄ imagine የሚያደርጉት በአእምሯቸው የሚስሉት ነገር አለ። ሁሌ እንደዚህ አድርጌ እንዲህ አይነት ቦታ ወሲብ ባደርግ የሚሉት ነገር አለ። ስለዚህ ምንድን ነው ቦታ እየቀያየራችሁ መሞከር፣ ሁሌ አልጋ ላይ ብቻ አይደለም። ለምሳሌ ሻወር ቤት ሊሆን ይችላል፣ somewhere የሆነ ቦታ ሊሆን ይችላል። ስለዚህ መኪና ውስጥ ሊሆን ይችላል፣ እንደ ሁኔታው በሚያመች ሁኔታዎች። ስለዚህ ቦታ እየቀያየሩ ወሲብን መሞከር በጣም በተለይ ለወንዱ በጣም ጥልቅ ጥልቅ የሆነ እርካታን ይሰጠዋል። ሌላው በጣም ትኩረት ልታደርጊበት የሚገባው ነገር ይሄ foreplay የሚባለውን ነገር፣ ከወሲብ በፊት ሊደረጉ የሚገቡ ወሲብ አነሳሽ ነገሮች ላይ በጣም ትኩረት ማድረግ ያስፈልጋል። በቃላት በንግግር ሊሆን ይችላል፣ እንዲሁም በአክሽኖች ሊሆን ይችላል። ቅድም እንዳልኩት አይነት ይሄ action ኦችን በማሳየት፣ አለባበስሽን በመቀየር፣ እንዲሁም ለእሱ ስትይ ለወሲብ እንዲያነሳሳው የሚያደርጉት ለየት ያሉ አለባበሶችን ብትለብሺ በደንብ ለወሲብ ዝግጁ ይሆናል። የወሲብ ፍላጎቱ ወይም የወሲብ appetite ኡ ይከፈትለታል ማለት ነው። ይሄ አንዳንድ ጊዜ ደግሞ የምታዩት ነገር አለ። ፊልም ላይ ልታዩ ትችላላችሁ። ለምሳሌ የእሱን ሸሚዝ ልትለብሺ ትችላለሽ። እንደዛ እንደዛ እያደረግሽ የተወሰኑ ነገሮችን በመቀያየር በደንብ ስሜቱ እንዲነሳሳ ማድረግ ይቻላል ማለት ነው። ሌላኛው ደግሞ ልክ እንደ ሴቶች ሁሉ ወንዶች ከብልታቸው ሌላም ደግሞ በደንብ erogenous የሚባሉ ወይም በደንብ ሊነቃቁ የሚችሉባቸው ቦታዎች አሉ። እነዛን ቦታዎች መጠቀም። እነዛ ቦታዎች ምንድን ናቸው? ጆሮ አካባቢ ለምሳሌ ስትጀምሪ የጆሮውን ይሄ ዳርዳሩን ላዩን እሱን እየላስሽው በምላስሽ፣ ከዛ እያልሽ እያልሽ ውስጡን ደግሞ አስገብተሽ በምትጎረጉሪበት ሰዓት በደንብ ይጋጋላል፣ እብድ ይላል ማለት ነው። ሌላኛው ደግሞ ይሄ ታፋው መሀል፣ እሱም በጣም sensitive ቦታ ነው። እዛ ጋር ቀስ እያልሽ በእጆችሽ ብትነካኪው በደንብ ስሜቱን ማጋጋል ይቻላል ማለት ነው። ሌላኛው ሁሌም ወንድ ልጅ በተለይ በትዳር ጊዜ ወሲብን አሰልቺ ከሚያደርጉት ነገሮች መካከል የተዝረከረከ እንበለው የተዝረከረከ ወይም በደንብ ደስ የማይል አለባበስ ወንዶችን በደንብ ሞራላቸውን ሊገል የሚችል ነገር ስለሆነ በደንብ dressed up ሁኚ። መልበስ ብቻ ሳይሆን በደንብ ሊያነቃቁት የሚችሉ አለባበሶችን ልበሺ። በደንብ shape ሽን የሚያሳይ አይነት አለባበሶችን መልበስ የወሲብ appetite ኡ እንዲነሳ ያደርገዋል ማለት ነው። ሌላኛው ምንድነው እንግዲህ as always ሁልጊዜም position ኦችን መጠቀም፣ position ኦችን እየቀያየሩ እየቀያየሩ መጠቀም። ስለ position የሰራሁት ቪዲዮ አለ፣ ቻናል ውስጥ ገብታችሁ ልታገኙ ትችላላችሁ። ከእሱ ላይ ትምህርት መውሰድ ትችላላችሁ። ለዛሬ እንግዲህ ያቀረብኩላችሁ ወንዶችን በደንብ አድርጎ ለመያዝ የሚረዱ ዘዴዎች እነዚህ ናቸው። ስለተከታተላችሁኝ ከልብ አመሰግናለሁ።